ሰላም ቅዱሳን፣ የጌታ ጸጋና ሰላም ከመንፈሳችሁ ጋር ይሁን። ዛሬ ጥቂት ደቂቃ የእግዚአብሔርን ቃል አብረን እንከፋፈላለን። የምንከፋፈልበት ርዕስ ሕይወትና የእውነተኛ መንፈሳዊነት ተሰጥቶናል የሚል ነው። ሕይወትና እውነተኛ መንፈሳዊነት ተሰጥቶናል። ስለ ሕይወት ስናነሳ የእግዚአብሔር ቃል የሕይወት ቃል የሚል ትርጉም እንዳለው ይታወቃል። መንፈሳዊነት ደግሞ ከተካፈልነው ሕይወት የሚመጣ እውነት እንደሆነ በደንብ እናውቃለን። ለዚህ መነሻ የሚሆነንን ቃል ሁለተኛ ጴጥሮስ ምዕራፍ 1 ላይ ያለውን ቃል አብረን እንከፋፈላለን። ሐዋርያው ቅዱስ ጴጥሮስ እንደምታውቁት ከጌታ ሐዋርያት መካከል አንዱና ዋነኛው አዕማድ የሚባለው ሐዋርያ እንደሆነ ታውቃላችሁ። ጌታ ኢየሱስ ክርስቶስ በምድር ላይ በአገልግሎት በነበረበት time በጣም ችኩል የነበረ፣ በብዙ ነገር ፊተኛም የነበረ ደቀ መዝሙር፣ ጌታም ኃላፊነት የሰጠው ደቀ መዝሙር እንደሆነ ታውቃላችሁ። እርሱ የቤተ ክርስቲያንን ሐሳብ፣ የቤተ ክርስቲያንን ቅርጽ በደንብ የሚያውቅ ሐዋርያ እንደሆነ ይታወቃል። ይህ ሐዋርያ በሁለተኛው ጴጥሮስ ምዕራፍ 1 ላይ እንደዚህ የሚል ቃል ይናገራል። የጌታ የኢየሱስ ክርስቶስ ሐዋርያ አገልጋይና ሐዋርያ ስምዖን ጴጥሮስ በአምላካችንና በአዳኛችን በኢየሱስ ክርስቶስ ጽድቅ በኩል እንደተቀበልነው አይነት ክቡር እምነት ለተቀበሉት እግዚአብሔርና ጌታችን ኢየሱስ ክርስቶስን በማወቅ ጸጋና ሰላም ሰላም ይብዛላችሁ። ቁጥር 3 ላይ በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮቱ ኃይል ሰጥቶናል። ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ ከመለኮታዊ ባህሪ ተካፋዮች እንድትሆኑ በእነዚህ ነገሮች አማካኝነት እጅግ ታላቅና ክቡር የሆነው ተስፋ ተሰጥቶናል ይላል። እግዚአብሔር ይመስገን። ሐዋርያው ቅዱስ ጴጥሮስ በዚህ ክፍል ላይ እንደምታውቁት ራሱን ሲያስተዋውቅ ያስተዋወቀበትን መንገድ ስንመለከት ቁጥር 1 ላይ የኢየሱስ ክርስቶስ አገልጋይ ሐዋርያ ስምዖን ጴጥሮስ ብሎ በሁለቱ ስም ራሱን ይገልጣል። ይሄ ስምዖንና ጴጥሮስ የሚለው ታውቃላችሁ። ስምዖን የሚለው አይሁዶች የሚጠሩት ስም አይነት ነው። ጴጥሮስ የሚለው ደግሞ የግሪክ ስሙ ነው። ፔትራ ተብሎ አለት፣ ትንሹ አለት ተብሎ የተነገረው ነው። ኬፋም ተብሎ የሚታወቅ ደቀ መዝሙር ነው። እርሱ የሚነግረን ምንድን ነው? አማኞች የተካፈልነውን ነገር ነው የሚነግረን። ምንድን ነው የተካፈልነው? እዚያ ቁጥር 1 ላይ ስሙን ካስተዋወቀን በኋላ ቀጥሎ ምንድን ነው የሚለው? በአምላካችንና በአዳኛችን በኢየሱስ ክርስቶስ ጽድቅ በኩል። በጣም የሚገርም ነገር ነው። የሃይማኖትን ትምህርት የሚያስተምሩ ሰዎች፣ ልዩ ልዩ ስርዓት ያላቸው ሰዎች የሚናገሩት የራሳቸው ነገር አላቸው። ጴጥሮስ ግን ምንድን ነው የሚለው? በአምላካችን ጌታ ኢየሱስ ክርስቶስን የገለጠበትን ቃል ስትመለከቱ አንደኛ በአምላካችን ደግሞ በአዳኛችን በኢየሱስ ክርስቶስ ጽድቅ በኩል ይላል። ይሄ ማለት በጌታችን በኢየሱስ ክርስቶስ በማመን የሚገኘውን ጽድቅ የተካፈሉትን አማኞች ነው እየተናገረ ያለ። ያ ማለት ዳግመኛ ልደት ያገኘውን ወይም born again ያገኙ አማኞችን ነው በዚህ ስፍራ የሚያነሳው። እነኚህ አማኞች ድነት ያገኙበትን መንገድ ነው መጀመሪያ የሚያነሳው። ምክንያቱም ሰዎች ድነት ለማግኘት መላእክትን፣ ሰዎችን፣ ቅዱሳን፣ ልዩ ልዩ ነገሮችን ይጠራሉ። እርሱ ግን ሲያነሳ ምን አለ? በአምላካችን ኢየሱስ ክርስቶስን አምላክነቱን ነው እያነሳ ያለው። ከዚያ በአዳኛችን በኢየሱስ ክርስቶስ ጽድቅ በኩል፣ ያ ማለት በኢየሱስ ክርስቶስ ጽድቅ በኩል እንደተቀበልነው አይነት ክቡር እምነት ለተቀበሉት ይላል። ያ ማለት በክርስቶስ ኢየሱስ በማመን እኛ ያገኘነውን አይነት ሕይወት ላገኙ፣ እኛ ያገኘነው አይነት ጽድቅ ላገኙ፣ እኛ ያገኘነውን አይነት ቅድስናና የመለኮት ሕይወት ላገኙ ክቡር እምነት ለተቀበሉት ይላል። ስለዚህ ይሄን ለተቀበሉ ሰዎች ቀጥሎ ቁጥር 2 ላይ እንደዚህ የሚል ቃል ይናገራል። እግዚአብሔርንና ጌታችን ኢየሱስ ክርስቶስን በማወቅ ጸጋና ሰላም ይብዛላችሁ። ለምን? ይሄ በክርስቶስ ኢየሱስ በኩል ያለው ጽድቅ ወይም በክርስቶስ በኩል ያለው ጽድቅ የሚገኘው በእምነት ስለሆነ ወይንም እግዚአብሔርን በማወቅ የሚገኝ ስለሆነ፣ የእግዚአብሔርን ቃል የእግዚአብሔርን እውነት በማወቅ የሚገኝ ንግግርና ቃል ሳይሆን ሕይወት ስለሆነ፣ አይታችኋል። እኛ በክርስቶስ ኢየሱስ ያመንን ሰዎች ሃይማኖት አይደለም የተቀበልነው፣ ስርዓት አይደለም የተቀበልነው፣ የተቀበልነው የእግዚአብሔርን ሕይወት ነው።
ወይንም የመለኮትን ሕይወት ነው የተካፈልነው። ይሄ zoe life የምንለውን ዘላለማዊ ሕይወት፣ የጽድቅ ሕይወት፣ የእውነት ሕይወት፣ ጴጥሮስ በአንደኛው ጴጥሮስ እንደተናገረውም የማይጠፋ ሕይወት፣ የማይሞት ሕይወት ነው የተካፈልነውና ይሄ ሕይወት ደግሞ የሚገኘው በሃይማኖትና በስርዓት ሳይሆን እግዚአብሔርን በማወቅ ወይም ጌታ ኢየሱስ ክርስቶስን በማወቅ የሚገኝ ሕይወት ነው። ስለዚህ እንደኛ አይነት በክርስቶስ ኢየሱስ በኩል ጽድቅ ላገኙ ሰዎች ካለ በኋላ ምንድን ነው ብለው ጌታችን እግዚአብሔርንና ጌታችን ኢየሱስ ክርስቶስን በማወቅ ጸጋና ሰላም ይብዛላችሁ ብሎ ከተናገረ በኋላ ቀጥታ ቁጥር 3 ላይ የተካፈልነውን፣ እኔ ዛሬ ላካፍለው የፈለኩትን የተካፈልነውን ነገር ይናገራል። ምንድን ነው የሚለው? በገዛ ክብሩና፣ ያ ማለት እግዚአብሔር ራሱ ፈልጎ ፈቅዶ በክብሩ በበጎነቱ ወይም በመልካምነቱ እርሱን በማወቅ፣ ማንን? እግዚአብሔርን በማወቅ የሰጠን የከበረ ሕይወት አለ። እግዚአብሔር የተመሰገነ ነው። አይታችኋል። እግዚአብሔርን ማወቅ ስርዓት አይደለም። እግዚአብሔርን ማወቅ ሃይማኖት፣ እግዚአብሔርን ማወቅ የሚያስገኝልን ነገር የራሱን የእግዚአብሔርን ሕይወት ነው። ከዚያ ምንድን ነው የሚለው? በገዛ ክብሩና በበጎነቱ የጠራንን። ማን ነው የጠራን? እግዚአብሔር። ወደ እግዚአብሔር የጠራን ማን ነው? በልጁ በኢየሱስ ክርስቶስ በኩል የተጠራ ነው። ስለዚህ እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮቱ ኃይል ሰጥቶናል። አይገርምም? እኛ ሕይወት ተካፍለን ነው የጀመርነው። መንፈሳዊነት ከተካፈልነው ሕይወት የሚቀዳ እንጂ መንፈሳዊነት በ training ና በሃይማኖት በልዩ ልዩ ነገር የሚገኝ አይደለም። መንፈሳዊ የሚባለው ራሱ ከመንፈስ ዓለም የተገኘን ነገር በማድረግ የሚገኝ ነገር ነው። ብዙ ሰዎች በሃይማኖት በስርዓት መንፈሳዊ ለመምሰል pretend ሲያደርጉ፣ ድራማ ሲጫወቱ ወይንም ማስመሰልን ሲያደርጉ እንመለከታለን። እውነተኛ መንፈሳዊነት ማስመሰል ሳይሆን ከተካፈልነው የመለኮት ሕይወት የሚቀዳ ነው። ለምሳሌ አንድ የማንጎ ተክል በትክክል ከተተከለና ካደገ፣ ጊዜው ከደረሰ ያብባል። ካበበ በኋላ ፍሬ ያፈራል። ፍሬ ሲያፈራ ከማንጎ ውስጥ ያለውን የማንጎን ሕይወት እንጂ የሚያፈራው ማንጎ አስመስሎ አያፈራም። ልክ እንደዚሁ እኛ የተካፈልነው፣ ጴጥሮስ እሱን ምለው የመለኮቱ ኃይል ወይም እግዚአብሔር በገዛ ፈቃዱና በበጎነቱ ምን ሰጠን? ሕይወት ሰጥቶናል። ደግሞስ ያን የተካፈልነውን ሕይወት በእውነተኛነት የምንኖርበት እውነተኛ መንፈሳዊነት ተሰጥቶናል ይላል። አይታችኋል። ሕይወት ጸልየን ያገኘነው ሕይወት፣ በ training ያገኘነው ሕይወት፣ በሆነ ሃይማኖታዊ ድርጊቶችን በመጾም በመጸለይ ልዩ ልዩ ሃይማኖታዊ ስርዓት በማድረግ ያገኘነው ሳይሆን ሕይወት በእምነት የተካፈልነው ነው። እግዚአብሔር ልጁን ኢየሱስ ክርስቶስን በመስጠት ያካፈለን ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ምን አለ? ሕይወት እንዲሆንላችሁና እንዲበዛላችሁ መጣ አለ። አይታችኋል። ጌታ ኢየሱስ ክርስቶስ ወደኛ ሲመጣ ሕይወት ነው የሰጠን፣ ሕይወት ነው ያካፈለን። ሃይማኖት አላካፈለንም፣ ስርዓት አላካፈለንም፣ ወይንም ልዩ ልዩ ritual ነገር አላካፈለንም። ሕይወት ነው የተካፈልነው። ለዚህ ነው ክርስቶስ ሕይወት ነው። ዮሐንስም ቅዱስ ዮሐንስም በመልእክቱ ሲናገር ምን አለ? ልጁ ያለው ሕይወት አለው ነው እንጂ ያለው ሃይማኖት አለው፣ ስርዓት አለው፣ title አለው ወይንም ስምና የሚጠራበት group አለው አላለም። ልጁ ያለው ሕይወት አለው። አይታችኋል። ልጁ የሰጠን ሕይወት ነው። ስለዚህ ጴጥሮስም ይህንን አጉልቶ ሲያወራው ቅዱስ ጳውሎስ ጴጥሮስ ምንድን ነው እያለ ያለው? የተጠራን ሕይወት ልንካፈል ነው። የጠራን እርሱን በማወቅ ለሕይወት የሚሆን ነገር። ሃሌሉያ። አሁን በክርስቶስ ኢየሱስ ያመንን ሰዎች ሕይወት ተካፍለናል፣ ሕይወት ተቀብለናል፣ ሕይወት አግኝተናል። ስለዚህ ሕይወትን ተካፍለናል። ይሄ የተካፈልነው ሕይወት ደግሞ እውነተኛ መንፈሳዊ ነገር እንድንካፈል አድርጎናል። እውነተኛውን መንፈሳዊ ነገር እንድንቀበል አድርጎናል። ስለዚህ ይሄ እውነተኛ የተካፈልነው ሕይወትና የምንኖረው መንፈሳዊ ነገር ምን ያደርገናል? ቁጥር 4 ላይ ምላል? ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ ከመለኮታዊ ባህሪ ተካፋዮች እንድትሆኑ በእነዚህ ነገሮች አማካኝነት እጅግ ታላቅና ክቡር የሆነውን ተስፋ ሰጥቶናል። ሃሌሉያ። ክርስትና በጣም ደስ የሚለው part ይሄ ነው። ክርስትና ሕይወት በመካፈል ጀምረናል። ሕይወት ከጌታ ወስደን የጌታን ሕይወት ተቀብለን ጀምረናል። የእርሱ ሕይወት የእኛ ሕይወት ሆኖ ተካፍለናል፣ ጀምረናል። ይሄ የእርሱ የሆነው የተካፈልነው ሕይወት ምንድን ነው ያደረገን? ክርስቶስ ኢየሱስ የኖረውን የጽድቅ፣ የቅድስና፣ የእውነትና እግዚአብሔርን የመምሰልን ሕይወት ከዚህ ከተካፈልን ሕይወት እንቀዳለን፣ ከተካፈልን ሕይወት እናወጣለን። ሃይማኖት የሚነግረን ምንድን ነው? እግዚአብሔር የሚወደውን ማንነት ከኛ እንድናወጣ ነው ሃይማኖት የሚነግረን። ብዙ ትምህርቶች የሚነግሩን በክርስትና ውስጥ ወይም በወንጌል ውስጥ የተካፈልነው እውነት ያልነበረንን፣ ከዚህ በፊት experience ያላደረግነውን፣ exercise ያላደረግነውን፣ በእኛ ዘንድ የሌለ የክርስቶስ ሕይወት ወይም የእግዚአብሔር ሕይወት፣ የማይሞተው ሕይወት፣ uncorruptible የሆነው ሕይወት፣ ጴጥሮስ እንደተናገረው ከማይጠፋ ዘር ስንወለድ የማይጠፋ ዘር ሕይወት ተካፍለናል። ይሄ የማይጠፋው ሕይወት ደግሞ እኛው ሲገባ አሮጌውን ማንነት፣ አሮጌውን አዳም፣ አሮጌውን ስጋ፣ አሮጌውን ዓለማዊን ነገር ምን አደረገ? ከኛ ላይ ገፎት፣ ከኛ ላይ አስወግዶት ምን አደረገ? እግዚአብሔርን እንድንመስል፣ እግዚአብሔርን እንድናውቅ፣ የእግዚአብሔርን ሕይወት ገልጠን በዚህ በከበረ ሕይወት ውስጥ እንድንኖር አድርጎናል። ሐዋርያው ቅዱስ ጳውሎስ በአንደኛ ተሰሎንቄ ላይ የሚናገረው እሱ ነው። ምዕራፍ 2 ቁጥር 12 ላይ ወደ መንግስቱና ወደ ክብሩ ለጠራችሁ ለእግዚአብሔር እንደሚገባ ኑሩ ይላል። እንደሚገባ ኑሩ እያለን ያለው ምንድን ነው? አሮጌውን አዳም አሰልጥነን አይደለም እንደሚገባ የምንኖረው። የተካፈልነው አዲሱ ዘር እኛ ውስጥ ገብቷል። ይሄ የገባው የመለኮት ዘር እኛ ውስጥ እንዲያድግ፣ እንዲያብብ፣ ፍሬ እንዲያፈራ መፍቀድ አለብን። የዚያን ምን ይሆናል? አሮጌው ሰዋችን ወይንም ይሄ የሚበሰብሰው፣ ከንቱነት የተላበሰው፣ አሮጌነት የተላበሰው ማንነታችን ምን ይሆናል? እየተሻረ፣ እየተወገደ፣ እየተወገደ ይሄድና አዲሱን ይሄ አንደኛ ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 7 ላይ እንደተናገረው እንግዲህ ወዳጆች ሆይ ይህ የተስፋ ቃል ስላለን ስጋንና መንፈስን ከሚያረክሱ ነገሮች ሁሉ ራሳችንን እናንጻ፣ እግዚአብሔርን በመፍራት በቅድስናን ፍጹም እናድርግ ይላል። ያ ማለት ምንድን ነው? አዲሱ የተካፈልነው ሕይወት አሮጌውን ሕይወት ምን ያደርገዋል? እያስወገደው፣ እየሻረው እግዚአብሔርን በመምሰል ያለውን አዲሱን ሕይወት እናጎለዋለን። ስለዚህ ክርስትና አዳምን ማሰልጠን፣ አሮጌውን ማንነት ማሰልጠን ሳይሆን አሮጌውን ማንነት መሻር፣ አሮጌውን ማንነት ማስወገድና አዲሱን ሰው መልበስ ነው። ሐዋርያው ጳውሎስ በኤፌሶን መልእክት ምዕራፍ 4 ቁጥር 24 ላይ እንደዚህ ይላል፣ እውነተኛ በሆነው ጽድቅ እንዲሁም ቅድስና እግዚአብሔርን እንዲመስል የተፈጠረውን አዲሱን ሰው እንድትለብሱት ነው ይላል። ሃሌሉያ! አይታችኋል። ይሄ የተካፈልነው ሕይወት አዲስ ሕይወት ነው። የእግዚአብሔር ሕይወት ነው። Uncorruptible ሕይወት ነው። የማይበላሽ የማይጠፋ ሕይወት ነው። Unperish ነው። ሊጠፋ የማይችል ነው። ስለዚህ ይሄ ሊጠፋ የማይችል፣ ይሄ ሊሻር የማይችል የእግዚአብሔር ሕይወት፣ ዘላለማዊ ሕይወት እኛ ውስጥ ገብቷል። በክርስቶስ ባመንን ጊዜ ይህን ሕይወት ተካፍለናል። ይሄ ሕይወት ነው እኛን እንዲቆጣጠረን፣ አሮጌውን አዳም እንዲበላው፣ አሮጌውን አዳም እንዲያስወግደውና አዲሱ የተካፈልነው ሕይወት አሮጌው አዳም ላይ አድጎ አሮጌውን አዳም እንዲገፈው፣ እንዲያስወግደው የተፈለገው እንጂ ብዙ ጊዜ ሲነገር እንደዚህ ሆኑ እንደዚህ ሆኑ ሲባል አሮጌውን አዳም አሰልጥነነው እንዲበቃ አድርገነው እንድንለውጥ ነው ብዙ ትምህርቶች የሚያስተምሩን። መጽሐፍ ቅዱስ ግን በግልጥ የሚያስተምረን ሕይወት ተካፍለናል። ምን አይነት ሕይወት? የእግዚአብሔር ሕይወት፣ የጽድቅ ሕይወት፣ የቅድስና ሕይወት፣ የእውነት ሕይወት ተካፍለናል። ከዚህ ከተካፈልነው ሕይወት ነው ጽድቅ፣ ቅድስና፣ መንፈሳዊነት፣ እግዚአብሔርን መምሰል፣ እንደ እግዚአብሔር ፈቃድ መኖር፣ እግዚአብሔርን ደስ የሚያሰኝ ፍሬ ያለበት ሕይወት የምንኖረው ከተካፈልነው ሕይወት እንጂ የቀድሞውን አዳምን አሰልጥነነው አይደለም። እኔ ልጅ ሆኜ የገበሬ ልጅ ነኝና ባደግኩበት አካባቢ አንዳንድ ነገሮች ማያቸው ነገሮች ነበሩ። ለምሳሌ ዋርካ፣ የዋርካን ዛፍ ካያችሁ ብዙ ጊዜ መሬት ላይ አልፎ አልፎ ካልሆነ በስተቀር አብዛኛውን ጊዜ መሬት ላይ አይበቅልም። የሚበቅለው ምንድን ነው? የዋርካውን ፍሬ የበሉ ወፎች ወስደው ኩሳቸውን አንድ ዛፍ ላይ ወይም የዛፍ ባላ በሚመስል ቦታ ላይ አፈር ምናምን ባለበት ላይ ኩሳቸውን ይጥላሉ። ከዚያ እዚያ አፈር ያገኛል፣ ቅዝቃዜ ሲያገኝ፣ ውሃ ሲያገኝ እዚያ የተጣለው ኩሱ ጋር የተጣለው የዋርካው ፍሬ germinate ያደርግና እዚያው ዛፍ ላይ ይበቅላል። ከተወሰነ ጊዜ በኋላ ያ የበቀለው የዋርካ ዛፍ ትንሽ እድገት ያሳይና ስሩን ዛፉ ላይ እንዲጣበቅ ያደርጋል። ከዚያ እንደምንም እያደገ እያደገ ከጊዜ ብዛት ወደ ታች ወርዶ ዛፉ ስር ላይ አብሮ ስሩን ይተክላል መሬት ላይ። ከተወሰነ ጊዜ በኋላ ያ ዛፍ እየተሰወረ አዲሱ ዋርካ እያደገ እየበለጠ እየበለጠ ይሄድና ያ ዋርካ ዛፉ ሙሉ ይበላውና ከተወሰነ ዓመት በፊት የሆነ ግራር ዛፍ፣ የሆነ something ዛፍ ነበር ያየነው። ከተወሰነ ዓመታት በኋላ ግን ያ ዛፍ ይጠፋና ሙሉ ዋርካ ጎልቶ ይታያል። የክርስትና ሕይወት እንደዚህ ነው። የተካፈልነው የእግዚአብሔር ሕይወት እንደዚህ ነው። እኛ ውስጥ ወይም አሮጌው አዳም ውስጥ ዳግመኛ ልደት ስናገኝ አዲሱ የሰማይ ዘር፣ አዲሱ የክርስቶስ ዘር እኛ ውስጥ ይገባና ያ የገባው የክርስቶስ ዘር በእግዚአብሔር ቃል፣ በጸሎት፣ በአምልኮ መንፈሳዊ የሚያስፈልጉ material ኦችን እያገኘ፣ መንፈሳዊ ምግቦችን እያገኘ ሲሄድ እያደገ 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 ይሄድና እኛ ውስጥ የነበረውን አሮጌውን ማንነት፣ አዳማዊ ማንነት፣ ከቤተሰብ የወረስነውን፣ ከዘር የወረስነውን፣ ከአካባቢ የወረስናቸውን ነገሮች ሁሉ እየበላ ይሄድና ቀድሞ ይታይ የነበረው ማንነታችን በክርስቶስ እየተዋጠ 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 ሄዶ ያኛው totally አሮጌው ማንነት እንዲጠፋ ያደርጋል። ልክ ዋርካው ዛፉ ሙሉ በልቶ ዋርካ ሆኖ እንደወጣ ልክ አዲሱ ማንነት አሮጌውን ማንነት እየበላው ይሄድና ይለወጣል። እንደዚህ አይነት ይሄ ጳውሎስ በአእምሯችሁ መታደስ ተለውጡ እንጂ ይህን ዓለም አትምሰሉ የሚለው ከዚህ ጋር የሚገናኝ ነገር ነው። አእምሯችን፣ አስተሳሰባችን፣ የህይወት system ኣችን በሙሉ ይቀየርና የአዲሱን ማንነት ወይንም የተካፈልነውን የክርስቶስ ህይወት ይገልጣል። ስለዚህ ሰዎች መጥተው እኛ ጋር ፍሬ ሲያዩ፣ የጽድቅ ፍሬ ሲያዩ፣ የቅድስና ፍሬ ሲያዩ፣ መልካምነት ሲያዩ፣ ቀድሞ እንሰርቅ የነበርን፣ እናምታታ የነበርን፣ በአመፃ ውስጥ የነበርን ለሰው ማካፈል፣ መስጠት፣ ደክሞን ጥረን ግረን ለሰዎች ማካፈልን ስንለማመድ ያ ቀድሞ እኛ ጋር ያልነበር ህይወት እኛ ጋር መገለጽ ሲጀምር አንድ ነገር ሆኗል ማለት ነው። ያ እኛ የምንኮራ ፍሬው ለእኛ የሚቆጠር ቢሆንም እኛ የምንኮራበት፣ እኛ pride የምናደርግበት አይደለም የሚሆነው፣ ከግንዱ የተካፈልነው ህይወት ነው። ምክንያቱም ዮሐንስ 15 ላይ የሚናገረው እሱን ነው። እኛ በክርስቶስ ላይ ወይም እውነተኛው ግንድ ላይ የተተከልን ቅርንጫፎች ነን። ስለዚህ እኛ ላይ የሚያፈራው ፍሬ፣ እኛ ላይ አማኞች ላይ መልካምነት ብታይ፣ ጽድቅ ብታይ፣ ቅድስና ብታይ፣ ቸርነት ብታይ፣ ለጋስነት ብታይ፣ እግዚአብሔርን መምሰል ብታይ የሚመሰገነው እግዚአብሔር ነው። ለምን? የጸጋው ክብር ይመሰገን ዘንድ በእኛ ዘንድ የተካፈልነው የህይወት ፍሬ ወጥቷል ማለት ነው። ለዚህ ግን እያንዳንዱ አማኝ የሚጠበቅበት ነገር አለ። ይሄ የተካፈለ ህይወት ፍሬ እንዲያፈራ ምቹ ሁኔታ በጸሎት፣ በአምልኮ፣ የእግዚአብሔርን ቃል በማጥናት፣ መንፈሳዊ ነገሮችን በመለማመድ ይሄ የተካፈልነው ነገር እንዲያድግ፣ ፍሬው አድጎ አፍርቶ እንድታይ፣ ፍሬው ለሌሎች እንድታይ ከኛ የሚጠበቀው ነገር አለ። ነገር ግን ይህ ሁሉ እድገት፣ ይህ ሁሉ ነገር የሚሆነው ከሰጠን ከጌታ ከራሱ ነው። ስለዚህ ምን እያልኩ ነው የዛሬ መልእክቴ? ህይወትና እውነተኛ መንፈሳዊነትን ተቀብለናል፣ ተካፍለነዋል። ስለዚህ exercise እናድርገው፣ እናውጣው፣ እናንቀሳቅሰው። የዚያኔ እየወጣ ለዓለም ይታያል። ሰዎች ሁሉ መልካሙን ስራችንን እያዩ፣ በጎ ስራችንን እያዩ፣ የእኛን መልካም የህይወት ፍሬ እያዩ በንግግራችን በሆነ ነገራችን ከምንሰብከው ይልቅ ህይወታችን እየሰበከው ይመጣል። ብዙ አማኞች በመጨረሻ ህይወት መንፈሳዊነት በጣም ከባድ ሆኖባቸዋል። በየቀኑ በቃ ጌታን መምሰል ይፈልጋሉ። የጌታን ህይወት መኖር ይፈልጋሉ። ኃጢአትን መካድ ይፈልጋሉ። በእግዚአብሔር ቃል ደስ ይሰኛሉ። እግዚአብሔርን መምሰል በጣም ብዙ ሰው ይናፍቃል። ነገር ግን መሆን ነው ያቃተን። መንገዱ ይሄ ነው። እንደ ህይወት ተካፍለን እኔው seed ገብቷል፣ የሆነ ዘር ገብቷል፣ የመለኮት ዘር ገብቷልና ይሄ ዘር እንዲያድግ፣ እንዲወጣ፣ እኔን እንዲገዛኝ ልፍቀድ ብለን ስንፈቅድ ቀድሞ የምንቸገርባቸው፣ ቀድሞ ዋጋ የከፈልንባቸው ነገሮች ሁሉ እየተለወጡ ይመጣሉ። ህይወታችን እድገት እያመጣ ይመጣል። በመንፈሳዊ ነገሮቻችንም እያደግን እየተለወጥን እንመጣለን። እግዚአብሔርም በፍሬያችን ይከብራል። ሌሎችም ከኛ የህይወት ፍሬ እየተካፈሉ ለእግዚአብሔር ምስጋናን መስጠት ይጀምራሉ። እግዚአብሔር የተመሰገነ ይሁን። ስለዚህ ተካፍለናል የሚል ሀሳብ ነው ዛሬ በዚህ ይቋጫሉ። ተካፍለናል። ምን ተካፍለናል? ህይወትና እውነተኛ መንፈሳዊነትን ተካፍለናል። ስለዚህ ህይወትን ከሆነ ቦታ ተበድረን አይደለም፣ እውነተኛ መንፈሳዊነትንም ኮርጀን training ሰርተን የምናመጣው ሳይሆን ከተካፈልነው ህይወት ውስጥ የሚወጣ እውነተኛ መንፈሳዊ ህይወት አለን። ስለዚህ ህይወታችሁ በእግዚአብሔር ጸጋ የተባረከ ይሁን። ይህን እውነተኛ ህይወት የተካፈልን ሰዎች ደግሞ ጸጋ ተሰጥቶናል። በክርስቶስ ኢየሱስ የሆነ ጸጋ ተካፍለናል። ስለዚህ በተሰጠን ጸጋ እውነትን፣ ጽድቅን፣ እግዚአብሔርን መምሰልን፣ መልካምነትን፣ በጎ ስነ ምግባርን፣ ይህ ኃጢአተኛ በበዛበት፣ ሰው ሁሉ በክፋት በተሞላበት እግዚአብሔርን እየመሰልን የእርሱን መልክ እየገለጥን ከክብር ወደ ክብር እየተለወጥን መሄድ እንችላለን። ቅዱሳን ጸጋ ይብዛላችሁ። በሌላ ቪዲዮ እንገናኛለን። ሰላም።